እንቆቅልሽ ስቃይና መከራ በኋላ ቤተሰቦቼ እንደዚህ ተሰበሰቡ። ከመሀላችን ያፌትና ቢንያም ጎለዋል። በክፉ ስራቸውም ቢሆን በቢንያም ሁሉም ሰው አዝነዋል። ጽ አባቷን ሞትና የቢንያም ባለማመን ከ3 ዓመት በኋላም ቢሆን በመሀል በመሀል ትታመማለች። ኦ ለካ ሉሊትን ጎላለች። እሷ እንኳን ወይ አልሞተች ወይ አልዳነች፣ በቁሟ እየተሰቃየች ነው። ሰው እንኳን አታስቀርብም። ተመስገን። በእኔ አቅም ስንቱን አለፍኩት መሰላችሁ።
ቆይ የሆነ ሰው ጎሏል አይደለ? እህቴ ቆይ ባለቤትሽ አይመጣም እንዴ?
ኧረ እባክህ አንተ ልጠይቅህ እንጂ እኔ ተኩል አንተ ነው ስደውል የሚውለው።
ይሄ መሸበላ መጣ። በመጨረሻ የታገልኩለትን ነገር አላጣውም። የኔ ናታን ደስታዬን ሙሉ አደረገው።
ከአንተ ጋር አይደለም ያለው?
መጥቶ ነበር።
እናንተ ትቀልዳላችሁ
እንዴ? ከአንተ ጋር ነበር እንዴ?
ያፌት እንዴት አስቻለሽ? ያፌት
የኔ ናታን በቃ ነው እዚህ ነው።
በነገራችን ላይ የልጃችን ስም ያፌት ይባላል። ናታን ሳያውቀው ኖሮ በሞተበት ወንድሙ ስም እንደ ማስታወሻ ያፌት ብሎ ሰይሞታል።
ሐረግ ድራማ የመጨረሻውን ክፍል እንዴት አያችሁት? ቤተሰብ አፈጻጸሙ ላይ እንዴት ነው? አስደስቷችኋል? ደስ ይላል አፈጻጸሙ። ነገር ግን ለምንድን ነው ናታንና ኤፍራታ የልጃቸውን ስም በያፌት ስም የሰየሙት? ምክንያቱም ያፌት እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ጨካኝና ሀረመኔ እንደነበረ አይተናል። እንዲሁም እስከ መጨረሻ ድረስ እንግዲህ ናታንን ለመግደል የገዛ የናታንን ጓደኛ እንዲወጋው አድርጎት ነበረ ማለት ነው። መጨረሻ ላይ እንዳየነው ከሆነ ቢኒያም እንደሚታወቀው እንግዲህ ከመጀመሪያ ጀምሮ የያፌት ጓደኛ እንደነበረ አይተናል። ነገር ግን ባለመስማማት እንዲሁም ደግሞ የያፌትን ስራ መጥፎ እንደሆነ ስለሚያውቅ ከያፌት ተለይቶ ነበረ። እስር ቤትም ገብቶ እንዲሁም ደግሞ ከያፌት ጋር ለመደባደብም ደርሰው ስንት መከራና ስቃይ ከሱ ጋር አሳልፎ አይ ይሄ ስራ አያዋጣኝም ብሎ ከያፌት ጋር ሳይሰራ ቀርቶ ትቶ ነበረ። ነገር ግን እስር ቤት ውስጥ ከናታን ጋር ከተገናኙ ጊዜ ጀምሮ ለናታን ጓደኛው ሆኖ እንዲሁም ደግሞ ጺንም አፍቅሮ ነበረ። ነገር ግን አንድ ቀን በተናገረው ቃል እንግዲህ ናታንን ሊበቀል ደርሷል ማለት ነው። በስተመጨረሻ ላይ ቢንያምን በጣም ነበረ ያሳዘነኝ ማለት ነው። መጨረሻ ላይ ግን የሰራው ስራ በጣም አስከፊ ነበረ። እኔ ናታን የሚሞት ነበረ የመሰለኝ ማለት ነው። እንደዛ በጩቤ ሁለቴ ሲወጋው በጣም ነበረ የደበረኝ እውነት ለመናገር ማለት ነው። እና በስተመጨረሻ ላይ ግን ያው የተወጋው ሳይሆን ያልተወጋው ሲመካከሩ የነበሩ ቢንያም እና ያፌት በህይወት የሉም፣ አልፈዋል ማለት ነው። ሞት ይገባ ነበረ ቢኒ ሞት አይገባውም ነበረ። ነገር ግን ስራው ነው እንዲሞት ያደረገው። እንዲሁም ደግሞ ያፌት የስራውን ያገኘው። በስተመጨረሻ ላይም እንግዲህ ሉሊት እንዳየናት ወይ አልዳነች ወይ ደግሞ አልሞተች፣ ከሁለቱ ውጭ ሆና እንግዲህ አብዳ ሰውንም እንደማታስቀርብ እንግዲህ ያው ኤፍራታ እያስታወሰች ነበረ ማለት ነው። በስተመጨረሻ ላይ እንግዲህ ናታንና ኤፍራታ አሸንፎ አንድ ላይ ሆነው ተገኝተዋል ማለት ነው። አፈጻጸሙ በጣም ደስ ይላል።
እንዲሁም ደግሞ ናሆድና ቤዛም እንግዲህ አንድ ላይ ሆነዋል ማለት ነው። ሁሉም ነገር ካለፈ በኋላ በጣም ደስ የሚል ጊዜ ነበረ፣ የቤተሰብ ጊዜ ሲያሳልፉ የነበረው። እንግዲህ እስከ ዛሬ ድረስ ስለፋለት የነበረው በዚች በኖርኩባት እድሜ በትንሿ እድሜ ስንቱን ነገር አየሁ፣ ስንቱን ነገር አሳለፍኩኝ። በስተመጨረሻ ላይ ግን ቤተሰቦቼ እንዲህ ተሰባስበው አንድ ላይ በመሆናችን በጣም ደስተኛ ነኝ እያለች እንግዲህ ደስታዋን እየገለጸች ነበረ ኤፍራታ። አዎ ኤፍራታ ከልጅነቷ ጀምራ እንግዲህ ያሳለፈችውን ነገር አይተናል። ከመከራ ከስቃይ በኋላ እንግዲህ ያለው ደስታ በጣም ደስ ይላል ማለት ነው። ልጅ አግኝታ እንዲሁም ደግሞ ከምትወደው ሰው ጋር አንድ ላይ በመሆኗ ኤፍራታ በጣም ደስ ብሏታል። ነገር ግን ፂ በጣም ቅር ብሏታል። እያስታወሰች ነበረ ከቢኒያም ጋር ሳይሞት በፊት ያሳለፈችው ጊዜያቶች። ፎቶ ስትነሳ እንግዲህ ዲያራ ፎቶ ስታነሳት የምታስታውሳቸው ነገሮች እንግዲህ በጣም ታሳዝን ነበረ። ቢኒያምን በጣም ያሳዝን ነበረ። ነገር ግን ቢኒያም ናታንን በመክዳቱ ነው ማለት ነው የሞተው። እንዲሁም ደግሞ ያፌትም ከልጅነት ጀምሮ እስከ እውቀት ድረስ እንግዲህ የክፋት ጥግ ነው ሲያሳይ የነበረው። በስተመጨረሻ ላይ ህይወቱ አልፏል ማለት ነው። ህይወቷ ሳታልፍ እንግዲህ ወይ አልሞተች ወይ አልዳነች ሉሊት ይገቧታል። ምክንያቱም ስታደርግ የነበረው ነገር በጣም የሚያሳቅቅም እንዲሁም ደግሞ የሚያስፈራም ነበረ ማለት ነው። እንግዲህ የቤዛን እናት በስላስ አፍና የገደለቻት እሷ እንደሆነች ታውቆ ከዛ በኋላ ብዙ ሰው አዝነውላታል። እንግዲህ ሰውንም አታስቀርብም፣ ከሁሉም ሁሉም ነገር እንግዲህ በመልካም ጎኑ ነው ያለፈው፣ እግዚአብሔር ይመስገን ብላ እንግዲህ ፈጣሪዋን ስታመሰግን አይተናል። ኤፍራታ በዚህ ልክ ተደስታ ነጭ በነጭ ለብሳ እንዲሁም ቤተሰቦቿን አግኝታ በዚህ መልኩ ድራማው ስላለቀ በጣም ደስ ይላል ማለት ነው። ሌላው ነገር ኤፍራታ እናቷን ይቅር ብላ እንዲሁም ደግሞ ወንድምና እህቷን አግኝታ እንግዲህ አሁን ላይ ዲያራ እህቷ ናት፣ እንዲሁም ደግሞ ናሆድም ወንድሟ ነው ማለት ነው። ስለዚህ በዚህ መልኩ ቤተሰብ አንድ ላይ ተሰባስቦ ደስታቸውን እያሳለፉ ነበረ። እንግዲህ የሀረግ ድራማ ማለቂያው ላይ በጣም ደስ የሚል ነበረ። እስኪ እንዴት አያችሁት የሀረግ ድራማን? በዚህ መልኩ ያልቃል ብላችሁ አስባችሁ ነበረ? እኔ እንግዲህ ከመጀመሪያውኑ የዛሬን part ሳይ ያፌት እንግዲህ ከቢኒያም ጋር ተነጋግሮ ቢኒያም ያፌትን እንዲገለው ስላደረገ በጣም ተናድጄ ነበረ። በዛ ላይ ደግሞ ቢኒያም ከአንዴም ሁለቴ በጣም ይቅርታ እያለ ጩቤ አውጥቶ እንደዛ ሲወጋው በቃ ናታን ሞቷል ብዬ ነበረ ያሰብኩት ማለት ነው። ግን መጨረሻ ላይ ኤፍራታ ከልጇ ጋር ብቻ ወደነ ቤዛና እንዲሁም ናሆድ ስትመጣ በቃ ናታን እንግዲህ በልጁ ይታወሳል። አንድ ሰው ከሞተ በኋላ እንግዲህ ልጅ ካለው በልጁ ይጠራል ይባል የለ፣ እንደዛ ነበር የመሰለኝ። እስኪ የኔን ግምት የገመታችሁ አላችሁ? መጨረሻው ላይ ሳትደርሱ በፊት በቅድሚያ እኔ ያየሁትን ኤፍራታና ልጇ አንድ ላይ ሳገኛቸው፣ ምክንያቱም ኤፍራታ ልጇን ይዛ ስትመጣ ቤዛ ነበረች ልጁን ስታጫውት የነበረው። ከዛ በኋላ እንግዲህ ናታን ያኔ ተወግቶ ስለነበረ የሞተ ነበረ የመሰለኝ ማለት ነው። የምሬን አንዳንድ ጊዜ ድራማ እውነተኛ ነገር ይመስላችኋል ስታዩ ማለት ነው። ፍጻሜውን ሳታዩ በፊት የገመታችሁትን ግምት እስኪ comment ላይ ያስቀምጡልኝ። የምሬን ነው የምላቸው እና ኤፍራታና እንግዲህ ያፌት ብሎ ሰጅሎታል ስሙን። ያፌትን አንድ ላይ ሳገኛቸው ናታን የሞተ ነው የመሰለኝ ማለት ነው። በስተመጨረሻ ላይ አንድ ሰው ጎድሏል፣ የጎደለ ሰው አለ ብሎ ሲጠሩ እንግዲህ የአንቺ ባለቤት አልመጣም እንዴ ስሉ ክውን ያልኩትኝ ማለት ነው። እንዴ ናታን በህይወት አለ እንዴ ብዬ በጣም ደስ አለኝ። ከዛ በኋላ ነው ድራማውን ራሱ በቃ ተስፋ እንዲኖረኝ እንዲሁም ደግሞ አፈጻጸሙ ጋር ስደርስ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ናታን ልጁን ተክቶ ሞቷል የሚል ነበር አይምሮ ውስጥ የመጣው ማለት ነው። ከዛ ናታን ከች ሲል በጣም ነው ደስ ያለኝ። አጀማመሩ ላይ በጣም ከፍቶኝ ነበረ፣ ግን አጨራረሱ ላይ በጣም ነው ደስ ያለኝ ማለት ነው። የእኔ ስሜት የተሰማችሁ ሰዎች እስኪ comment ላይ ጻፉልኝ ማለት ነው። እኔ ናታን በልጁ እንግዲህ ያው ልጁን አትርፏል፣ ቢያንስ ለእሷ መስዋዕት ሆኖ ልጁን አትርፏል ነበር ያልኩት። ምክንያቱም ያኔ እንግዲህ ቢኒያም እንደዛ ሲወጋው የሚተርፍ አልመሰለኝም ነበረ፣ ግን መጨረሻ ላይ ናታን ሲመጣ በጣም ነበረ ደስ ያለኝ። ያፌትና ሉሊት ግን የእጃቸውን በማግኘታቸው ደስ ይላል። ቢኒያም ግን በዚህ ልክ ጓደኛውን መልሶ መክዳት የለበትም ነበረ። ነገር ግን እሱ አድርጎታል። እንግዲህ ስሜታዊ ሆኖ ነው ከዚህ በፊት እኔ ቤዛ ጽዮንን ማግባት አለብኝ፣ ድህነቴን አትመልከት ብሎት ስለነበረ ናታን ደግሞ ለነሱ ብሎ ነበር የተናገረው። ቢንያም ግን በመጥፎ ጎኑ ስለወሰደ ነበረ እንደዚህ ሊጨክንበት የቻለው። እንግዲህ አንዳንድ ጊዜ ጓደኛ በድሎን ይቅር ብለነው ወደ ህይወታችን መጥቶ በዚህ መልኩ ሲጎዳን ጓደኛ እንዳናመን የሚያደርጉ part ኦች አሉ ማለት ነው። ቢንያም በዚህ መልኩ እንግዲህ ናታንን መክዳት የለበትም ነበረ። እንዲሁም ደግሞ ጽንም ማጣት የለበትም ነበር። ጽ ግን እሱን በማጣቷ በጣም ከፍቷታል፣ ትዝ እያላት እንዲሁም ደግሞ መቃብሩ ጋር ሄዳ እሱን ለማየት እንደምትፈልግ ዲያራ ለኤፍራታ ለቤዛ እየተናገረች እንዲሁም ደግሞ ለሔዋን እየተናገረች ነበር። ሐረግ ድራማ እንግዲህ በዚህ መልኩ ስላለቀ በጣም ደስ ይላል። ተፈጸመ ተፈጸመ ትላላችሁ። ከመጀመሪያው ስነሳ እንግዲህ እኔ በዚህ መልኩ ይፈጸማል ብዬ አላሰብኩኝም ነበረ። እንዳልኳችሁ ናታን በህይወት ይኖራል ብዬ አላሰብኩም ነበረ። ነገር ግን ከመጀመሪያው ምኞቴ ኤፍራታና ናታን አንድ ላይ ሆነው እንዲሁም ደግሞ ልጇንም አትርፋ ከልጃቸው ጋር አንድ ላይ ሆነው እንደሚኖሩ ነበረ ተስፋ ሳደርግ የነበረው። መጨረሻ ላይም እንግዲህ ተሳክቶልናል። ፍቅር እስከ መቃብር ማለት እንግዲህ ይሄ ነው። የሐረግ ድራማ ተከታታዮች በሙሉ ይሄ part ን እንደወደዳችሁ ተስፋ አደርጋለሁኝ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሐረግ ድራማ እንግዲህ ከክፍል 1 እስከ ክፍል 136 ድረስ እንግዲህ ወደንና ፈቅደን ነበር ስንከታተል የነበረው። በመሀል ላይ እንግዲህ በማጓተት ትንሽ ሰልቸት ብለውን ነበረ። መጨረሻ ላይ ግን ማለቂያው ላይ ትንሽ ፈጣንም በየሶስት ቀኑ በየሁለት ቀኑ ቢለቁልን መጨረሻው ያማረ የሰመረ ይሆናል። በዚህ መልኩ በማለቁ እንግዲህ ደስ ይላል። ሉሊትም የእጇን አግኝታለች። ያፌት እንግዲህ ያው ሞት ይገባዋል። አንዳንድ ጊዜ ሰውን የሚያሰቃዩ ሰዎች ምድር ላይ ትንሽ ቢሰቃዩ ደስ ይል ነበረ። ግን ለሰው ልጅ ስቃይ ጥሩ አይደለም። እንደሱ ክፋት ቢሆን ኑሮ ልጃቸውን ራሱ በያፌት በሚል ስም አይሰይሙትም ነበረ። ነገር ግን ናታን የገዛ ወንድሙ መሆኑን አያውቅም ነበረ። እንግዲህ ለዛ ነው ማስታወሻ እንዲሆንለት ያፌት ብሎ ስሙን ያወጣለት ማለት ነው። ሐረግ ድራማ በዚህ መልኩ ስለተፈጸመ ደስ ያላችሁ ካላችሁ እንግዲህ ደስታችሁን comment ላይ ግለጹልኝ ማለት ነው። እኔ የምር አፈጻጸሙ በጣም ነው ደስ ያለኝ ማለት ነው። እንደዛ ሀዘን በሀዘን የተሞላ ቤተሰብ በስተመጨረሻ ላይ ቤተሰብነትን አፍርተው እንደዛ ቤተሰብን ሲበጠብጥ የነበረው ሰው ህይወቱ አልፎ እንዲሁም ሉሊትን በዚህ መልኩ እንግዲህ ያው ወይ ከራሷ አልሆነች ወይ ደግሞ ከገንዘቧ አልሆነች፣ ራሷን አታ እንግዲህ ጎዳና ላይ ወጥታ እብድ ሆና ሰውን የማታስጠጋ ሆና እንዲሁም ደግሞ ያፌት ክፋቱ ለሞት ነው ያደረሰው። እንዲሁም ቢንያምም ክፋቱ ለሞት ነው ያደረሰው። መልካም ነገር የሚያስቡ እንዲሁም በፊት ላይ ክፉ የነበሩ ወደ ራሳቸው ተመልሰው ለሰው ልጅ ደግሞ በይቅርታ መልኩ ሰላምን የሰጡ ሰዎች ደግሞ መጨረሻቸው ያማረ እንደሆነ አይተናል ማለት ነው። ምክንያቱም ቤዛና ጽዮን ጽዮን በተለይ ወንድሟ ላይ ክፉ ነበረች፣ እንዲሁም ቤዛም ማለት ነው። ስለዚህ እነሱ ደግሞ ወደ ራሳቸው ተመልሰው መልካም ሆነው መጨረሻ ላይ ግን ያው ያገኙት ያተረፉት ነገር ቢኖር ማለት ነው ሰላምን ነው። እንግዲህ አንዳንድ ጊዜ ባለማወቅ ጥፋቶችን እናጠፋለን። ተጸጽተን ወደ ራሳችን ስንመለስ ግን ይቅርታ ጠይቀን ከሰው ጋር በፊት ላይ እንደነበረን አብረን እንኖራለን ማለት ነው። እንግዲህ ብዙ ነገሮችን ተምረናል ከሀረግ ድራማ ላይ ማለት ነው። ሁላችሁንም አመሰግናለሁ ውድ ቤተሰቦቼ። እንግዲህ ሀረግ ድራማ እኛም እዚሁ ላይ አብቅተናል ማለት ነው። ትወናውን ማለት ነው ትረካውን እና ሁላችንም አመሰግናለሁ። በሌላ በቀጣይ ቪዲዮ ሌላ ድራማ ላይ ይዤላችሁ እስክመጣ ድረስ bye bye፣ ቻው ቻው። ሐረግ ድራማ ተገላገልን። ይህንን ያልኩበት እንግዲህ ብዙ ጊዜ የያፌት ክፋት በጣም ስለበዛ ያፌትን መጨረሻ አሳየን። እንዲሁም ደግሞ ናታንና ኤፍራታ መቼ ነው አንድ ላይ የሚሆኑት? ሰላም ያጡ ቤተሰቦች መቼ ነው ሰላም የሚያገኙት የሚለው ጥያቄ ነበረ። በስተመጨረሻ ላይ አግኝተናል። እንግዲህ ከዚህ በኋላ ምን እንፈልጋለን? Bye bye።